እኛም መተናል፣ ጽናትን መጥተዋል ማለት ነው። እቺ የተረገመች ቤቲን ጽናት ከቤት ለማስወጣት አሁን ጥሩ መፍትሄ አግኝታለች ማለት ነው። ሌላው ደግሞ ቤቲ በቅናት ርር ድብን ያደረጋት ጽናትና ክሮቬ አንድ ላይ በመጨፈራቸው ወይም ደግሞ በመዝናናታቸው ያው አንጀቷ ተቃጥለል በላቸው ወይስ ምንድን ነው አላውቅም። እንደዚህ አይነት ነገር ማለት ነው። ግን ለምንድን ነው ይሄን አክል ጥልት አድርገሽ የጠላሻት? ለምንድን ነው ይህን ልጅ እንደ አትወስድብሽም? እውነትም ግን ያው ጽናትም እኮ ወደዋለች። ሌላው ደግሞ አንድ ዋሽ እንትና ማለት ነው ናሆሜ የዋሻው ነገር 4 ዓመት በኋላ እንትን ነበረን ጓደኛ ነበረች። አሁን ሰሞኑ ጨልፋ ሄደች ማለት ነው። እንዴ እያየንህ አይደል እንዴ በስልክ እያወራህ እወድሻለሁ እንተ ስትሳተ ነበረ። አሁን ይሄ መቼ 4 ዓመት ሆነ? አይ ወንዶች። ሌላው ደግሞ ጽናትም ስትመጣ ስትሄድ ያው ከእሷ ጋር ነህ፣ ሜሮንም ከእሷ ጋር ነህ። ብዙ ሴት ባየህ ቁጥር ሁሉም ከሴቶች ይሄ የሚያንቀሸቅሽህ ነገርስ ምንድን ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክብረትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ይበያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ያው ጽናት ባለፈው ሀሳቧ ቀይራ ነበረ ሀገር እንዳትወጣ ብዙ ማነች ሜሮን መክራት ነበረ እና በዛ ትንሽ ሀሳቧ የለወጠች መሰለኝ። ዛሬ ደግሞ ያው ቆይቶ ቆይቶ እንደዚህ የሆነ ብሶት ያለበት ሰው ቤተሰብ ጫና ያለበት ሰው ያው ሀሳቡ አንዴ ከታ ያደርግምና በየሰዓቱ ይቀያይራል ማለት ነው። ዛሬ ደግሞ ስለ ፓስፖርት ነገር ነው አባቷ ካወራች በኋላ ደግሞ እንደገና የመጀመሪያው ትውስት ብላ አስታወሰችው፣ ወይም ደግሞ የውጭ ነገር እንደገና ፓስፖርቱ የታለ ምናምን የሰጠችው ብር ደግሞ ናሆሜ ተበልቷል መሰለኝ። ያው ስታታለው በሴት መበላት አለ ሁሌም ወንድ ነው የሚበላው ያለ ማን ነውና ዛሬ ያው ብር ወደ 50 ዶላር 50,000 ዶላር ነው አሁን እንደዚ አይነት ነገር ያው ጨልፋው ሄዳለች ማለት ነው። ይህ ነገር ደግሞ የሚያውቀው ጓደኛው ሮቤል ነው ማለት ነው ክሮቤ። እቺ ደግሞ ቤቲ ኬት እንዳወቀች አላቅምና በሷም ብሶ ደግሞ የምታስፈራራው ነገር እሳ እንደዚህ ብር ይዛ ሄዳለች። ግን ይሄ ነገር ከሆነ ይሄ ምስኪን የጽናት እንባ እንዳይደፋህ ነው ጎርፍ ያለችው። እንደው ምንድነው ጥሩ መልስ ነው። እንደው መልሱን እኔ ያርክቶኛል። እንደው የሚደፋ ቢሆን አንቺን ነበር የሚደፋው የእሷን እንባ ሁሌ ምትን እያልሻት ያለሱ ነገር አርክቶኛል። ግን አዎ እንዴ ቀላል ታቃጥላታለች እንዴ በመጣ መጣ ምንም ባልሰራችው ስራ የእሱን ሰዓት አልሰረቀች ሰዓት ሰርቃ ብላ በልብሷ ከታ ቁም ስቃይ የምታወራት ቤቲ ነች። እና አሁን ዛሬ ሆኖ ሰው ሆና ለሱ ልትመክር መጣች ማለት ነው። አሁን ምንድነው ካልሆነ ልትነገር ካልሆነ ደግሞ እች ልጅ ከዚህ ቤት አስወጣ ነው ያለችው። የእውነት ያው ሊያስወጣት ይችላሉ ያስወጣት ወይ ሰው በነገራችን ላይ እሱም ይወዳታል፣ ክሮ እንትናን ክሮሜ ይወዳታል ክሮቤ፣ እንዲሁም ደግሞ ናሆም ጽናት ሁለት ነው የሚወዳት ማለት ነው። ቤቲ ዝም ብላ አልላቀቅም ብላ ነው እንጂ ያው ክሮቤ አይወዳትም። እውነት ለመናገር በግድ የሆነ እንደ መዥገር ተለጥፋበት ማለት ነው። እሷ የእናቱ ራሱ ክብረ የሌላት ሴት ነች ማለት ነው። እና ዛሬ የእሱ ያለችውን አንሶ እንደገና ሄዳ የጽናት የአሮጊት እናቱን እንዴት እንደወደደችሽ አላቅም ነው አለቻት። ቢያንስ እኮ የትልቅ ሰው ክብር ይኑርሽ፣ እኔው ችግር የለም እንደፈለግሽው ነው ስትል ጭራሽ አንቺ ልትነግሪኝ ነው አለች። አንቺ ለምንድን ነው የማትነግሪው? ይሄ ደግሞ እኔ በጣም የሚያናድደኝ ይሄ ገረድ ሰራተኛ ገረድ የምትሉት ነገር የምን እኔ አቃጥሎ ሊደፋኝ ነው ማለት ነው። እና ለምንድን ነው እንደዛ የምትሉት? አሁን አንቺ ቤት የሆንሽ ቆዳውንሽ ልጅ በምን ራስሽ እኮ ታውቂያለሽ፣ ስለምትሻለሽ ስለምትበልጥሽ ነው ይሄን ያክል ቅናት ያደረብሽ ማለት ነው። እና አዎ ያኔ አወቀ ማለት አንቺ እሷ አንቺ ያላወቅሽው ብትነግሪሽ ምን ችግር አለው? አታቂማ አታቂማ ስትገረፊ ታወሪያለሽ። አዎ ስነ ስርዓት ከእሷ ተማሪ። ዛሬ እሷ ችግር ምናምን ያው ችግር አንገትን ያስደፋል። እውነት ለመናገር ብዙዎች ችግር ሲኖርባችሁ ምንም የምታውቁት ነገር ቢኖር ሰው አይሰማችሁም፣ ተደማጭነት አታገኙም። ትንሽ ከሰው ያነሳችሁ ከሆነ በቃ ዞር ብሎ የሚያችሁ ብዙ እውቀት ቢኖራችሁ ይችላል፣ ብዙ እንትን ሊኖራችሁ ይችላል፣ ግን ሰው አይረዳችሁም። እና የቤት ሰራተኛ ብቻ ስለሆናችሁ ዝቅ አድርገው የሚያዩ አንዳንድ ምን ልበላቸው አላውቅም፣ እንደዛ አይነት ሰዎች አሉ። ልክ እንደ ቤቲ አይነት ዶንቆሮ ማለት ነው። እና ገረድ በመሆን በቃ የቤት ሰራተኛ መሆን ጭራሽ የመጨረሻ ዝቅተኛ አድርገው የሚያዩ ሰዎች አሉ፣ ቤቴም ጭምር ማለት ነው። በቃ ምን እውቅና ቢኖራችሁ እውቅና እንደሌላችሁ ምንም በቃ የምታውቁ ከሆነ ግን ብዙ ጊዜ ስለምታሻላት ነው ያላደረገችው ነገር አደረገች፣ እንትን ያለችው ነገር አደረገች ብላ ከክሩቤል የምታጣላው እሷ ነች ማለት። ክሩቤ ደግሞ በጣም ነው የምወድሽ አለ። አሁን ቅድም ሲጨፍሩ ሰምታችኋል። በጣም እወድሻለሁ፣ በጣም እኔ ካንቺ ጋር ነው ሄደን ግን ደግሞ ትችሽ መሄድ መሄድ ሁለት አይነት ስሜት ነው ተሰማው ማለት ነው። አሁን እስቲ ፍረዱ፣ ከየትኛው ይሁን? ይወዳታል፣ ሁሉም ነገር ትረዳዋለች። ዛሬ ደግሞ እንትና ማነች ቤቲና እንትና ማነች ረማን ነበረች ሜሮንና ጽናት ያው ሲያሟት ደረሰች ማለት ነው። ከዛች በሽተኛ ሆንሽ ዝም ብለሽ በሽታሽ ብታስታምሚ ይሻልሻል አለቻት። እቺ ሁሉ እርግጠኛ ነኝ የሁለት ከሆኑ ያጦዟታል ብዬ አስባለሁ። እና ራሷ ነው የምትነቅለው። ሌላ ዜግ ተጋድማና ቲቪ ስታይ ነው አየኋት። ዛሬ አንቺን ስታይ ሽግርሽ ቁም ነገር እየሰራች አየኋት አለች። ገና ሳትገባ ምላሷ ምላስ አይደለም። ገና ቀጥ ብላ ማድ ቤት ሄዳ ስራ ትስራ ነው እንደው የምትለክፋት ማለት ነው። የሆነች ለካፊ የተለከፈች ለካፊ ማለት ነው። ደግሞ ዞር ብላ ታይ ግን አቃጥላታለች። በቃ አቃጥላ ልትደፋ ነው። አቦ ያቃጥልሽ ቤቴ ስነ ስርዓት ይኑርሽ ማለት ነው። ድራማ ነው። ነገር ግን እንደዚህ ይሄን ያክል ዝቅ አድርጋችሁ ሰራተኛ እንዳታዩ። በምን ቦን ትሻለሻለች፣ ትበልጥሻለች። ይሄ እወቂ፣ እመኚ። ካላመንሽ እንግዲህ ያው ምንም ማድረግ አይቻልም። ወደ ሳይሆን የግድሽ ታሚያለሽ ማለት ነው። ጽናትን ይሄን ያክል ማሸማቀቅ እንትን የለም። አባትየው ደግሞ ገጠር ደውላ ስትላቸው የምር አንዳንዴ ደህና ነን ደህና ሳንል ደህና ነን እያመመን ደህና ነን የምንለው ቤት ሰው በያለንበት አሞን ራሱ ቢሆን ጥሩ ሁኔታ ባልሆን ራሱ ስትደውሉ ደህና ነን የሚሉ ነገር ነው። ዛሬ ደግሞ እንደዛ ነው። እሷ ራሷ ብዙ ስቃይ መከራ እያሳለፈች እሳቸው ጋር ያው ትምህርት እንዴት ነው ትምህርት የምትማር መስሏቸው ነው ትምህርት እንዴት ነው ምናምን ብሎ ሲጠይቋት ትምህርት ደህና ነው ብላ ከኋላ እንደገና ማሰብ ማሰላሰል ጀመረች። እንደዛ ስታስብ ነው ማነች ሜሮን መጣችው ማለት ነው። ምን ሆነሽ ነው? ምን የሆነ ስሜት ይሰማኛል ውስጤ በቃ ማውራት ወይም ደግሞ እንትን ማለት የማልፈልገው ማግኘት የማልችለው ነገር እንደዛ አይነት ይሰማኛል። ያ ደግሞ ገብቷታል። እቺ ደግሞ ሽምግልና ትሆናለች። እኔ ባለፈው ብያቸው ነበር ወደ ሀገር ብትልኳት ራሱ እቺ ለካ ሀገር ነው አለችው። ስለ አንዳንድ እንትኖች ሽምግልና ብትሰራ ታዋጣለች እና ከዛ አወጣጠቻት ያው ውስጧም እንዳለ ታውቃለች። ክሩቢ ትወጂዋለሽ ወይ እሱም ይወድሻል ምናምን ውስጡ ግን መናገር አይችልም አይፈልግም ምናምን ብላ አግባባችላት። ግን ያለው ነገር ምናምን ያኔ ተረድታታለች። እውነት ለመናገር ግን እንደዚህ እቅፍ አድርጋ ስታወራ ያቺ ደግሞ መጣች ሙጢ ማለት ነው። ከዛ አስቀየስ ደግሞ አስቀየስ ስታች ደግሞ በጣም የተመቸኝ ምን ቤቴ ስትሉ ሰማሁ እንዴ ስትል አዎ አለቻት። ቀለብ አንዳንዴ ስታስቡት ነው መሰለኝ የሚመጣላቸው ለመዋሸት ምናምን ሲሆን አዎ ቤቴ ክሮቤ በጣም ትወደዋለች ብዬ እየነገርኳት ነበር ስትላት እቺ ደግሞ ደስ አላት። አዎ ንገሪልኝ እስቲ በደንብ አንጀቷ ቅቤ ጠጣ ማለት ነው። እንደዛ አይደለም ያለቻት ይወድሻል፣ ትወጂያለሽ ወይ እኔ ልንገርሽ ቤትሽ በዚሁ ካልሰማሽ አንቺ አልሰማሽም እና የጽናት ያለቻት ሮሜን ክሮቤ ይወድሻል፣ አንቺም ትወጂዋለሽ ብላ ነው ነገረቻት። ሞስ ቤቲ ትወደዋለች ይቁረጥሽ ማለት ነው። ከዛ ደስ አላት። አዎ ንገራት እስቲ ንገራት ወረኛም አዎ ሁለት ሆነችው ማማት ቤቲ ማለት ጀመራችሁ። አንቺ ቁጭ ብለሽ በሽታሽ ብታስታምሚ ይሻልሻል አለቻት። አያችሁ ባለፈው ግን በሽተኛ ብላሻለች ብላ ያጣላቻት እሷ ነች። ዝም ብላ ነው የምትተኛው የላለችው ነገር ጽናት ከክሩቤል ለማጣላት ማለት ነው። እና ዛሬ ራሷን ነገራችን ላይ ማን ይሰማታል? እነሱ እንደሷ ሸረኛ አይደሉም። እና እሷ ነች እንደዚህ አይነት ነገር ስራ የምታወራው። ጥቅሉ ያው ዛሬ ተመችቶኛል። አብሮ አስጨፈረቻቸው ሜሮን። ከዛ ያላቸው ምንትናቸው ተነጋገሩ በውስጥ ማለት ነው። አዎ በድብቅ ትወደዋለች፣ ይወዳታል። እንደው ከዚህ በኋላ ማነች ቤቲ ያው ቦታሽ ትይዣለሽ ማለት ነው። እንደው መጨረሻ አረብ ሀገርም ቀርቶ ክሮቤና ጽናትን ተጋብቶ የሚኖሩ ነው የሚመስለኝ።
እርግጠኛ ነኝ እናቱም ደግሞ ስለምትወዳት ብዙም አይከፋትም፣ ደስ ይላታል ብዬ አስባለሁ። እናንተም እንደዛው አይደል? አዎ፣ እንደዛ ቢሆን ምን ይመስላችኋል? ቤቲ ባያገባ እንደው ቤቲ ከክሮቤ ህይወት ብትወጣ። የዛሬው ይሄን ይመስላል። ቪዲዮ like አድርጉት። እስከምንገናኝ bye bye።